السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቻናሎች፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ ደህና ነኝ። ዛሬ የማሳያችሁ لحم እንዴት እንደሚሰራ፣ በትንሽዬ ውሃ፣ በአንድ ኩባያ ውሃ እንዴት እንደሚሰራ ነው የማሳያችሁ። ተከታተሉኝ ማለት ነው ኢንሻአላህ። ቢስሚላህ። ይሄ እርዲ ነው። በመጠኑ ነው የምናደርገው። እርድ ወይም ኩርኩም ይባላል። ቅንዶ በርበሬ ወይም فلفل أسود፣ ከሙን ወይም ድንብላል፣ لا أيوه ከሙን ወይም ድንብላል፣ كزبرة። በነገራችን ላይ ይሄ ከሙን የሚባለው አብዛኛዎቻችን ነው ምን መሰል የምናውቀው። እኔም ትንሽ ትንሽ ነው እንጂ የማውቀው አላውቀውም። ፓፕሪካ፣ በርበሬ፣ Arabic بهارات፣ ትንሽ ዋይ هيل ሳታበዙ፣ هيل የሻይ هيل ማለት ነው። የተፈጨ ካላችሁ የተፈጨ፣ ያልተፈጨም ካላችሁ ፈርከስ ፈርከስ አድርጋችሁ ዝም ብላችሁ ብታደርጉበት ችግር የለውም። ቀረፋ powder ም አርጉበት። ያኔ እኔ አሁን አላቀረብኩም፣ ለማንካው ስላራቀኝ ነው። እሺ ይቅርታ። ሳታበዙ በትንሹ አድርጉበት። ጨው በስጋችሁ መጠን ነው ጨው ያን የምታደርጉት፣ ሁሉንም በስጋችሁ መጠን ነው። እኔ ትንሽ ነው የምሰራው ዛሬ። ያው ጨው እዚህ ነጭ ሽንኩርት እንትን ብያለሁ። ያው ይሄ ነጭ ሽንኩርት ነው። ከዛ ይሄ ስጋዬ ነው። ይሄ ስጋዬ ነው ማለት ነው። ነጩ ስጋ መነሳት አለበት ስታጥቡ። ስታጥቡ ነጩን ስጋ አንድ ሳይቀር ማንሳት አለባችሁ ሲታጠብ ማለት ነው። ይሄ አልሙኒየም ነው። ይሄ ምንድን ነበር ስሙ? ወርቅ ጅብዳ ይባላል። ይሄ እኔ ሁለት ሁለት ነው ያደረኩት እንደ ያርቢ በኋላ ይሄንን ከዚህም ሁለት ሁለት እንደዚህ ካደረግን በኋላ ይሄንን mix እናደርገዋለን። ይሄንን እንትን ያልኩትን ቅመም እንደዚህ አድርጌ አደርገዋለሁ። ቀለል ያለ ስራ ነው በነገራችን ላይ፣ ሰርታችሁ ሞክሩት። እሳታችሁን ቀነስ አድርጋችሁ እሱን ጥያችሁ፣ ዘይት አላረኩም፣ sorry። ዘይት ማድረግ አለብን ግዴታ፣ አለበለዚያ በኋላ የማረር ባህሪ ያመጣብናል ማለት ነው። ይኸውና እንደዚህ አደበላልቄ እዚህ ላይ አስቀምጨዋለሁ። ከዛ እየተራ እየተራ ነው የምንጠቀልለው። ይሄውና ምርጥ ስጦታ አድርጌ ጠቅልልላችኋለሁ። እሺ ምርጥ ስጦታ አድርጌ ዲስታችን ይሄ ነው። አንድ ኩባያ ውሃ እናደርጋለን። ይሄ ቅመም ተደርጎበት ነው። የቅመም ፍሬ ናቸው እነዚህ። ይሄው አንድ ኩባያ ውሃ፣ ከዛ ይሄን ስጋውን እናስገባለን። እንደዚህ ስጦታችንም ማለት ነው። ይሄው እንደዚህ ጥጄዋለሁ ማለት ነው። ይሄ ውሃው ያንዴ እስከሚፈላ ድረስ እሳቱን እንደዚህ ተለቅ ታደርጉታላችሁ። ከፈላ በኋላ 1 ሰዓት ተኩል ስለሆነ የምናቆየው እሳቱን በትንሿ ነው የምናደርገው፣ በትንሿ ነው የምናደርገው። መጨረሻውን እናያለን ማለት ነው። ኢንሻአላህ ሞክሩት፣ ትወዱታላችሁ። 10 ደቂቃ ብቻ ነው እሳቱን ተለቅ አድርጋችሁ የምታደርጉት። ውዶችዬ ለስጋው ሩዝ ደግሞ እንዴት እንደሚሰራ ላሳያችሁ ማለት ነው። ስጋው መረቅ ስለሌለው ግዴታ እንደዚህ ያለ ሩዝ ቢሰሩት ምርጥ ይሆናል። ሀታ ስጋው እንኳን ቢያልቅባቸው ብቻውን ቢበሉት በጣም ነው የሚጣፍጠው ወላሂ። እና ምን ታደርጉ፣ መጀመሪያ ቀይ ሽንኩርት ካሮቱን ታደርጋላችሁ። ይሄ فلفل بارد ወይም የማያቃጥለው ቃሪያ፣ ይሄ እንትን ነው كزبرة ነው። ይሄ tomato፣ ይሄ ቲማቲም ነው። ይሄ كزبرة ና ቲማቲሙን አንድ ላይ ብትደብልቁትም ችግር የለውም።
እንደዚህ አድርጋችሁ አንድ ላይ ብታደባልቁትም ችግር የለውም። ያው ሽንኩርቱና ያኛው ከበሰለ በኋላ ስለሆነ የምንጨምረው። ቃሪያውን ደግሞ እንደዚህ አድርገን ብቻ ነው የምናደርገው፣ ሳንከትፍ ይሄንን እናነሳዋለን፣ ይሄንን እናነሳዋለን። እንደዚህ አድርገን ብቻ ነው የምናደርገው ማለት ነው። ተከተፍነው ያቃጥላቸዋል። እነሱ ትንሽ አግኝቷቸው አይችሉም። ከስንት አንዶች ናቸው እንጂ የሚችሉት። ይሄንን እንቆርጣለን እናደርጋለን። እንትን ደግሞ ይሄንን እኔ ብዙ ጊዜ የምጠቀመው ይሄንን ነው ማለት ነው። ሰመን ከሌላችሁ ዘይት ቢሆን አዲ እና የሽንኩርትን አትቼ ደግሞ ማለት ነው በትንሿ ያደረግኳት ያው እንዳይበዛ ነው። ይሄው በዚህ በኩል እንደዚህ እየበሰለ ነው ማለት ነው። ከዛ ቅመማ ትንሽ ትንሽ ቅመም ሳናበዛ እንጨምርበታለን። ቅመማችን ቢስማር፣ ቀረፋ፣ فلفل أسود፣ እርድ፣ በርበሬ፣ ከሙን፣ አረቢ بهارات፣ ማጅ፣ ከሙን፣ ሄል በትንሽ በትንሿ ለጣዕም ትንሽ ለጣዕም ያክል ነው ማለት ነው። እንትን የምንለው ሳህናው ትንሽ ውሃ ስላለው አስቀረው ማለት ነው። ከዛ እሳቱን ቀነስ እናደርግና ትንሽ እንትን እንለዋለን ማለት ነው። እሳቱን ቀነስ አድርገን ትንሽ እናበስለዋለን። ሩዛችን እስከምናጥብ ድረስ ቢያንስ መብሰል አለበት። ይኸው መጀመሪያ እንደዚህ እናደበላልቀዋለን። ከዛ ከላይ ነው ውሃ የምናደርገው። ይሄው ሩዙ በስሏል ውዶቼ። ስጋውን ደግሞ እናያለን ማለት ነው። ይሄው እንደምታዩት ትንሽ ወደ ቢጫ ሄድ ብሏል። በጣም ያምራል ከለሩ ነጭ ነው የሚያሳያችሁ ለእናንተ ማለት ነው። አሁን ስጋውን አብረን እንፍታ ማለት ነው። በስሎ አልቋል already። እንደ ነፍስ እንደ ህፃን ልጅ ተጠቅልሎ ተጠቅልሎ ትላላችሁ ማለት ነው። በጣም ነው የምትወዱት። ይሄው በጣም ደስ የሚል ሽታው ራሱ ማሻአላ ተባረከ ረህማን ወላሂ እንዴት እንደሚጣፍጥ አያችሁታ። በጣም ነው የበሰለው። ያው ትወዱታላችሁ፣ ሰርታችሁ ሞክሩት። Like አድርጉኝ፣ አበረታቱኝ፣ share አድርጉ ሌላ ጓደኞቻችሁ። በቀጣይ ቪዲዮ ውስጥ የምንገናኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄው እንደምታው ነው ወላሂ ቅመሱት ማለት ነው። ሞክሩት፣ ምንም አይከብድም።